እስራኤል በቴክኖሎጂ፣ በሳይበር ዘርፍ፣ በግብርናና በሰላም ማስከበር ዙሪያ ከኢትዮጵያ ጋር እንደምትሰራ አስታወቀች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠቅላይ ሚኒስትር ዶክተር አብይ አህመድን በጽህፈት ቤታቸው ተቀብለው አነጋግረዋል። ጠቅላይ ሚኒስትር ዶክተር አብይም በእስራኤል በሚገኘውን በናዚ የተጨፈጨፉ አይሁዳውያንን ማስታወሻ ሙዚየምም ጎብኝተዋል። ጽዮን አበበ ከእስራኤል ተከታዩን ዘገባ አድርሳናለች።
በሁለተኛው የዓለም ጦርነት ወቅት በናዚ የተጨፈጨፉ አይሁዳውያን ወደ 6 ሚሊዮን ናቸው። ይህንንም ታሳቢ በማድረግ በእስራኤል ውስጥ መታሰቢያ የሆነው ቤተ ሰማዕታትና ሙዚየምን ጠቅላይ ሚኒስትር ዶክተር አብይ አህመድ ጎብኝተዋል።
Under which the ashes of Holocaust victims from the extermination camps are buried. Anachat Hazer.
ዶክተር አብይ አህመድም በናዚ የተጨፈጨፉትን አይሁዳውያን ማስታወሻ ከታሪክ ለመማር ያስችላል ብለው፣ አሉታዊ አስተሳሰቦችን በማስወገድ አካታች በመሆን እርስ በርስ መረዳዳት ይገባል ሲሉ አስታውሰዋል። መግደል በደካሞች አስተሳሰብ የሚመጣ በመሆኑ ለጥንካሬና ለአንድነት መሰራት እንዳለበት የጠቆሙት ዶክተር አብይ፣ በኢትዮጵያም ወጣቶች የኔ ብቻ የሚል አስተሳሰብ ሊያመጣ የሚችለውን ጉዳት ከፍተኛ በመሆኑ ከታሪክ መማር ተገቢ እንደሆነ አስታውቀዋል።
For the current population of Ethiopia, especially youth, it's a big lesson for us. Hatred, fear, and exclusive thought, dichotomous thought, how devastating it is, is easily can be learned from this place.
በተጨማሪም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጠቅላይ ሚኒስትር ዶክተር አብይ አህመድን በጽህፈት ቤታቸው ተቀብለው አነጋግረዋል። ዶክተር አብይም የኢትዮጵያና የእስራኤል ትስስር ዘመን የተሻገረ መሆኑን አንስተው በእስራኤል የሚገኝ የኢትዮጵያ ቤተ ክርስቲያን ምስክር ነው ብለዋል። የሁለትዮሽ ግንኙነት ትብብርን ኢትዮጵያ ለማጠናከር ትፈልጋለች ያሉት ጠቅላይ ሚኒስትሩ በሀገራዊና በዓለም አቀፍ ጉዳዮች ሁለቱ ሀገራት አብረው እንዲሰሩ ጠይቀዋል። በጤና፣ በቱሪዝም፣ በቴክኖሎጂና በግብርና ዘርፎች እስራኤል ከኢትዮጵያ ጋር እንድትሰራም ጠይቀዋል። ኢትዮጵያን በተከተለችው አዲስ የግል ዘርፍ ማሻሻያ የመንግስት የልማት ድርጅቶች በከፊል ወደ ግል የማዘዋወር ሂደት ዘርፍ ተለይቶ ወደ ስራ የተገባ በመሆኑ የእስራኤል ባለሀብቶች መጥተው ኢንቨስት እንዲያደርጉ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀዋል። የሰሜን ተራሮች ብሔራዊ ፓርክ ጉዳት በደረሰበት ወቅት እስራኤል የእስራኤል የእሳት አደጋ መከላከል ልዑክን ወደ ኢትዮጵያ በመላክ ፓርኩን ለመታደግ ያደረገችውን ድጋፍም አመስግነዋል።
This act of collaboration and support is shown in many activities and willingness to share learnings and experiences through medical delegation, agriculture training farms, and more.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ኢትዮጵያ እያካሄደች ያለችው ኢኮኖሚያዊ ለውጥ እንደሚያበረታቱ ገልጸው፣ በሀገሪቱ አሁን ባለው የንግድ ሂደት 300 ሚሊዮን ዶላር ብቻ የሚጠጋ የገንዘብ ፍሰት በመኖሩ ከዚህ የበለጠ ኢትዮጵያ ውስጥ የእስራኤል ባለሀብቶች ኢንቨስት እንዲያደርጉና የሀገሪቱን ኢኮኖሚ በማሳደግ ረገድ የራሳቸውን ሚና ተወጥተው ተጠቃሚ የሚሆኑበት መንገድ ይመቻቻል ብለዋል። በግብርና፣ በጸጥታ፣ በኢንቨስትመንት፣ በቴክኖሎጂ፣ በሳይበር ዘርፍ እስራኤል ከኢትዮጵያ ጋር እንደምትሰራም ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገልጸዋል።
We are going to discuss ways of increasing both trade but also investments. We're going to discuss how we can cooperate in a variety of fields, but primarily in security, in technology, in agriculture, and in water management. We are ready to offer our experience, to share it with you, but we want to do it as partners.